ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በዚህኛው ፕሮግራም ደግሞ በተወሰነ መልኩ ለመረጃ ያክል የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024 2025 የውድድር ዓመት የክለቦች መርሃ ግብር ይፋ ሆኗል። እንግዲህ ጠንካራ ፈታኝ fixture እንደወጣ ከወዲሁ እየተነገረ ነው የሚገኘው። በተለይ ለአዳዲስ አሰልጣኞች ለሊቨርፑል እንዲሁም ለቼልሲ አዲስ አሰልጣኝ ለቀጠሩ ክለቦች ፈታኝ ሊሆን እንደሚችል ከወዲሁ ይገመታል። በተለይ እስከ መጨረሻው የውድድር ዓመት ማጠናቀቂያ ድረስ በዋንጫ ፉክክር ውስጥ ሊቨርፑል የሚቆይ ከሆነ የመጨረሻው አምስት ጨዋታዎች ፈታኝ እንደሆኑ፣ እንዲሁም በጥር የዝውውር መስኮት ወቅት ወይም ከ January 16 እስከ February 24 በሚገኘው በእነዚህ መሃል በ festive fixture ወይም በ Boxing Day ጨዋታዎች ውስጥ ደግሞ የማንቸስተር ሲቲ መርሃ ግብር ፈታኝ ሊሆን እንደሚችል ከወዲሁ እየተገመተ ነው የሚገኘው። እንግዲህ ጊዜው ሲደርስ የምናነሳቸው ጉዳዮች ናቸው። August 16 ፕሪሚየር ሊጉ አርብ ምሽት 4 ሰዓት በሚደረግ በማንቸስተር ዩናይትድ እና በፉልሃም ጨዋታ ይከፈታል ማለት ነው። ይሄ ትናንት በፕሪሚየር ሊግ አወዳዳሪ ኮሚቴ መርሃ ግብሮቹ ከወጡ በኋላ የመጀመሪያ ሳምንት አርብ ምሽት 4 ሰዓት ላይ August 16 በፈረንጆች አቆጣጠር በይፋ ፕሪሚየር ሊጉ ይጀምራል። በማንቸስተር ዩናይትድ እና በፉልሃም ጨዋታ ማለት ነው። ፕሪሚየር ሊጉ እንግዲህ አሁንም እንደ ቀድሞ እንደተጠናቀቀው የውድድር ዓመት አርብም የሚደረግ ሰኞም የሚደረግ ጨዋታ በ15 ቀን ወይም በ21 ቀን አንዴ ሊኖር እንደሚችል ከወዲሁ አወዳዳሪው company ይፋ አድርጓል ማለት ነው። ከዚህም ጋር በተያያዘ ቅዳሜ August 17 ከቀኑ 8 ሰዓት ተኩል አዲስ ያደገው ኢፕስዊች ታውን ሊቨርፑልን ያስተናግዳል። እንግዲህ የቀድሞ የማንቸስተር coaching staff ከሶልሽጋየር፣ ከጆዜ እንዲሁም ከሌሎች አሰልጣኞች ጋር በምክትል አሰልጣኝ ሆኖ በ staff ሆኖ የሰራው የማኬና ኢፕስዊች ታውን አዲስ አሰልጣኝ የቀጠረው አርኔ ስሎትን ወደ ክለቡ አሰልጣኝነት ሹመት የርገን ክሎፕን ተክተው ሊቨርፑልን ወደ ቀጣይ ሽግግር የየርገን ክሎፕን legacy ያስቀጥላሉ ተብሎ ከታመነባቸው አሰልጣኞች አንዱ ሆነው ግንባር ቀደም ሆነው ተገኝተው እንግዲህ በማይክል ኤድዋርድ፣ በነ ጁሊያን ዋርድ፣ በነ ሪቻርድ ሂውዝ፣ በነ ፔድሮ ማርኩዝ ታምኖባቸው እኚህ ሆላንዳዊ አሰልጣኝ የሊቨርፑል አሰልጣኝ ሆነው በ3 ዓመት ኮንትራት መሾማቸው ይታወሳል እና የመክፈቻ ጨዋታቸውን አዲስ ካደገው ኢፕስዊች ታውን ጋር ከሜዳ ውጪ ቅዳሜ 8 ሰዓት ተኩል ያደርጋሉ። እንዲሁም አርሴናል በሜዳው ወልቭስን ያስተናግዳል። በመጀመሪያ ሳምንት ጨዋታ አርሴናል እንግዲህ በተጠናቀቀው የውድድር ዓመት እስከ መጨረሻው ቀን ድረስ ከሲቲ ጋር ተፎካክሮ እንግዲህ በሲቲ ዋንጫውን እንዳጣ ይታወሳል። 89 ነጥብ ይዞ ነው ሚካኤል አርቴታ አርሴናል ያጠናቀቀው። በ2024 25 ዋንጫ ግዴታ ሆኖ የመጀመሪያውን ጨዋታ ከሚያደርጉ ክለቦች መካከል አንዱና ግንባር ቀደም ክለብ አርሴናል ነው። ከወዲሁ በዝውውሩ ጠንክረው እየሰሩ ነው። በርካታ ተጫዋቾችን ስካውት እያደረጉ ነው። ለዚህ ትልቅ ግዙፍ ውድድር ይሆኑኛል ወይም ይሄ ቦታ ክፍተት አለበት፣ ይሄ ቦታ መጠናከር አለበት ብሎ የሚያምኑባቸውን ተጫዋቾችን ከወዲሁ አሰሳ ጀምረው ቤንጃሚን ሴስኮን ለማስፈረም ከየትኛውም ጊዜ በላይ ጥረት አድርገው ነገር ግን ተጫዋቹ በክለቡ በአርቢ ሌፕዚግ ለመቆየት ከወሰነ በኋላ አርሴናል እንግዲህ ትኩረቱን ወደ አማካይ ስፍራ አድርጎ በአማካይ ዙሪያ እየሰራ እንደሆነ መረጃዎችን መመልከት ችለናል። እሱም በሌላ ፕሮግራም ይዘንላችሁ እንመጣለን። የመክፈቻውን ጨዋታ በኤምሬትስ 11 ሰዓት ላይ ወልቭስን በማስተናገድ ነው ቅዳሜ August 17 የአርሴናል የመጀመሪያ የሊግ ጨዋታ የሚጀምረው ማለት ነው። በ2024 25 ለአርሴናል ዋንጫ ግዴታ የሚሆንበት የውድድር ዓመት ነው። የመክፈቻው ጨዋታ ደግሞ ከማርክ ኦኒል ወልቭስ ጋር የሚገጥሙት ማለት ነው። ኤቨርተን ከብራይተን፣ ኒውካስል ከሳውዝሃምፕተን፣ ኖቲንግሃም ፎረስት ከቦርንማውዝ፣ ዌስትሃም ከአስቶን ቪላ የሚያደርጉት የቅዳሜ ጨዋታዎች ናቸው ማለት ነው። ዌስትሃም እና አስቶን ቪላ እንግዲህ ዌስትሃም አዲስ አሰልጣኝ መቅጠሩ ይታወሳል። ጁኒየር ሎፔቴጌ ዴቪድ ሞይስን ካሰናበቱ በኋላ ጁኒየር ሎፕቴጌ ቀጥረው በዝውውርም በተጫዋች ግንባታም በተለየ መልኩ እየሰሩ እንደሚገኙ ከወዲሁ እዚህ ጋር ጥቆማ አንስቶ ለማለፍ እንወዳለን። ሳውዛምፕተን ደግሞ ከአንድ ዓመት ቆይታ በኋላ ወደ ሊጉ ተመልሷል። ይህንን ተከትሎ እንግዲህ ከኒውካስል ጋር ጠንካራ የመጀመሪያ ጨዋታ ፉክክር ያደርጋሉ ተብሎ ይጠበቃል ማለት ነው። እሁድ ብሬንትፎርድ ከክሪስታል ፓላስ በለንደን ደርቢ በጊዜ የሚደረግ ጨዋታ ሲሆን የቀድሞ የፔፕ ጋርዲዮላ ምክትል ከ2 ዓመት በፊት የነበረ፣ ሌስተርን ወደ ፕሪሚየር ሊግ ማሳደግ የቻለ፣ ከሲቪያ ጋር የዩሮፓ ሊግ አሸናፊ በተጫዋችነት ሕይወቱ አሸናፊ መሆን የቻለው ኤንዞ ማሬስካ ቼልሲ በስታምፎርድ ብሪጅ የ2024 እና 2025፣ ይቅርታ፣ የ2023 እና የ2024 የውድድር ዓመት ዋንጫ አሸናፊ የሆነውን ማንቸስተር ሲቲን በስታምፎርድ ብሪጅ ይገጥማል ማለት ነው። ይሄ ነው እንግዲህ የእግር ኳስ ትልቁ አጋጣሚ። ከ2 ዓመት በፊት በጋራ በአንድ ቤት ሲሰሩ የነበሩ ሁለት የእግር ኳስ ባለሙያዎች ደግሞ አሁን በተቃራኒ ሆነው ሁለት የተለያዩ ክለቦችን ይዘው የመክፈቻ ጨዋታ፣ ቼልሲ እንግዲህ ትላልቅ የመክፈቻ ጨዋታ በየውድድር ዓመቱ በአዲስ አሰልጣኝ ሲጀምር ጥሩ ሪከርድ የለውም። በተለይ ትላልቅ ጨዋታዎችን እናስታውሳለን። ከ3 ከ4 ዓመት በፊት ከኦሌ ጉናር ሶልሽጋየር ማንቸስተር ዩናይትድ ጋር በነበረው ጨዋታ 4-0 የመጀመሪያ የመክፈቻ ጨዋታ ኦልትራፎርድ ላይ እንደተሸነፉ፣ ነገር ግን አሁን ደግሞ በሌላ ጨዋታ በጣሊያናዊ አሰልጣኝ ነገር ግን በሌስተር ቤት ባሳየው ጥሩ እንቅስቃሴ ውጤታማ አንድ የውድድር ዓመት ቆይታ ታይተው ተገምግመው ለቼልሲ ይመጥናሉ ተብሎ ታምኖባቸው ነው እንግዲህ ኤንዞ ማሬስካ የቀድሞ የማንቸስተር ሲቲ coaching staff ሆኖ የሰሩበትን በበላይ ልምዱን፣ ብቃቱን፣ የእግር ኳስ እውቀቱን ሲያበረክት ለ coaching staff ኡ ሳይቆጥብ የሚያሳየው ወይም ሙያውን ሲያጋራ የቆየውን ፔፕ ጋርዲዮላን እንግዲህ አሰልጣኝ ሆኖ በቅርብ ዓመት አጠገቡ ጋር በአጋዥ መልክ፣ በእርዳታ መልክ የተሻለ የታክቲካዊ ጉዳዮችን በመወያየት እየወሰኑ ሲቲን ስኬታማ ካረጉ በኋላ ራሱን ነጥሎ በዚህ ሙያ ውስጥ ትላልቅ ኃላፊነቶችን ወስዶ ለመስራት ባሳየው ፍላጎት በአጭር ጊዜ ሌስተርን በቻምፒየንሺፕ በጥሩ ነጥብ ቀደም ብሎ ዋንጫውን አረጋግጦ ወደ ፕሪሚየር ሊጉ እንዲያድግ ካስቻሉ በኋላ ኤንዞ ማሬስካ እንግዲህ ትልቁን ጫና ያለበት፣ ትልቅ ጫና ያለበትን ወንበር በኃላፊነት በቼልሲ ቤት ተቀብሏል። ጣሊያኖች እንዲህ አይነት ቦታን ለመረከብ እንግዲህ እናውቃቸዋለን። ምንም አይነት ፍራቻ የለባቸውም። በሙሉ አቅም ነው ቦታው ላይ በኃላፊነት የተረከቡትና የመክፈቻው ጨዋታ የሁለቱ እንግዲህ የሁለት መላጦች የእርስ በርስ ግንኙነት ይሆናል። ቼልሲ ከማንቸስተር ሲቲ የስታምፎርድ ብሪጅ የመክፈቻ ጨዋታ ነው ማለት የፕሪሚየር ሊጉ የመክፈቻ ትልቁ ጨዋታ ነው። የፕሪሚየር ሊጉ የትላልቅ ጨዋታ በአንድ የውድድር ዓመት ከምንጠብቃቸው የእርስ በርስ ግንኙነቶች ትልቁ ጨዋታ መካከል አንዱ ቼልሲና ማንቸስተር ሲቲ ነው። ይሄም ጨዋታ እንግዲህ በመጀመሪያ ሳምንት እሁድ ዕለት ምሽት 1 ሰዓት በስታምፎርድ ብሪጅ አዲስ አሰልጣኝ የቀጠረው ቼልሲ የአምናውን አሸናፊ ማንቸስተር ሲቲን ያስተናግዳል ማለት ነው። ኤንዞ ማሬስካ የመጀመሪያ ፈተናቸውን፣ አርኔ ስሎት የመጀመሪያ ፈተናቸውን፣ ጁኒየር ሎፕቴጌ የመጀመሪያ ፈተናቸውን ከጠንካራ ተጋጣሚዎች ጋር ያደርጋሉ። ኢፕስዊች ታውን አዲስ ያደገ ቡድን ነው። በማኬና አማካኝነት ጥሩ የውድድር ዓመት በቻምፒየንሺፕ አሳልፎ ነው ወደ ፕሪሚየር ሊጉ ያደገው። እንግዲህ ምሳ ሰዓት ቅዳሜ ሊቨርፑል ከኢፕስዊች ታውን በኢፕስዊች ታውን ሜዳ ያደርጋሉ። ጁኒየር ሎፕቴጌ በሜዳቸው እንግዲህ አስቶን ቪላን ወደ ሻምፒዮንስ ሊግ ተሳታፊ የሆነውን ጠንካራውን የኡናይ ኤምሪ አስቶን ቪላን፣ በሜዳው ከትላልቅ ክለቦች ጋር ያልተሸነፈውን አስቶን ቪላን በለንደን ስቴዲየም ሲያስተናግዱ፣ እሁድ ደግሞ ጠንካራው የመጀመሪያ ሳምንት ትልቁ ጨዋታ ቼልሲ ከማንቸስተር ሲቲ በሚያደርጉት ጨዋታ እንግዲህ እሁድ ዕለት ይሄ ጨዋታ ይቀጥልና ሰኞ ምሽት አዲስ ከአንድ ዓመት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰው ሌስተር ሲቲ በሜዳው ቶትናምን ይገጥማል። የ2015/16 የውድድር ዓመት የፕሪሚየር ሊጉ አሸናፊ የሆነው ሌስተር በክላውዲዮ ራኒሪ ውስጥ እየሰለጠነ የፕሪሚየር ሊጉ ዋንጫ በሚያሳካበት ዓመት የዋንጫው ፉክክር ውስጥ ከነበሩ ክለቦች ወይም ከሌስተር ጋር የተፎካከረው ክለብ መካከል አንዱ የነበረው ቶትናም በዕለቱ እንግዲህ የቀድሞ ፉክክራቸውን ዳግም ለመመለስ ወደ ኪንግ ፓወር ስቴዲየም ተጉዞ ሌስተርን ይገጥማል ማለት ነው። የፕሪሚየር ሊጉ የመክፈቻ ጨዋታ ይህን ይመስላል። ነገር ግን የእያንዳንዱን ክለብ ጨዋታ ገምግመን ከአባ ጋር ደግሞ ምን አይነት የውድድር ዓመት ቆይታ ሊኖራቸው ይችላል። በተለይ ሊጉ በአዳዲስ አሰልጣኞች ነው። በተለይ top ክለቦች አዳዲስ አሰለጣጠን፣ አዳዲስ ግንባታ፣ አዳዲስ ቅርጽ፣ አዳዲስ ለውጦችን ይዘው ነው ወደዚህ የውድድር ዓመት የሚገቡትና ከሚያስፈርሙት ተጫዋቾች ከሚጠብቃቸው ጨዋታ አንጻር ምን አይነት የውድድር ዓመት ሊያሳልፉ ይችላሉ የሚለውን በስፋት ይዘንላችሁ እንመጣለን። ይሄን በአጭሩ ይዤላችሁ የመጣሁት ለመረጃ ያክል የመጀመሪያው የመክፈቻ ጨዋታ ክለቦች ፈታኝ የውድድር ዓመት ያሳልፋሉ። በተለይ top six ክለቦች በተለይ በቀጣይ ፕሮግራም እንድጠብቁ የምፈልገው በሊቨርፑል እና ሲቲ የዚህ 2024 2025 የውድድር ዓመት ምናልባት የጋርዲዮላ የመጨረሻ ዓመት ነው። የአርኔ ስሎት የመጀመሪያ የውድድር ዓመት ነው። ጠንካራ fixture ነው የወጣው። የመጀመሪያ ሶስት ጨዋታ ሊቨርፑል፣ ኢፕስዊች ታውን፣ ብሬንትፎርድ እና ኦልድትራፎርድ ማንቸስተር ነው የሚሄዱት። ከሶስቱ ጨዋታ ብሬንትፎርድ ነው በሜዳ የሚያስተናግዱት። የመጀመሪያው ጨዋታ ኢፕስዊች ታውን ነው። ሶስቱም ክለቦች ሶስት አይነት ቅርጽ ያላቸው ናቸው። አርኔ ስሎት ምን አይነት የመክፈቻ ሶስት ጨዋታ ይጠብቃቸዋል? ፔፕ በ January ጠንካራ ሰባት ተከታታይ ጨዋታ ይጠብቃቸዋል። የመጨረሻ የውድድር ዓመት ነው። ዋንጫ የተሰላቸ ከ7 ዓመት ስድስቱን ዓመት ያሳካ ስብስብ ነው ያላቸው። የአማካይ እድሜያቸው ከፍ ብሎ አሁን በ tournament ነው የሚገኙት። ከዚህ ሲመለሱ ተጫዋቾችን አነሳስቶ ለዚህ ፈታኝ የውድድር ዓመት ማቅረብ ፔፕ መብት የሚያጣ አሰልጣኝ ባይሆኑ መብቴ የሚያጣ አሰልጣኝ አይደለም። ፔፕ ጋርዲዮላ የሚለየው በዚህ quality ነው። ነገር ግን ድጋሚ አዲስ energy ለእነዚህ ተጫዋች ጭኖ ይህን የውድድር ዓመት በድጋሚ ያሸንፍ ይሁን ወይስ ፔፕ እንደ ሌሎች ክለቦች ሁለተኛ ሶስተኛውን ውስጥ ያጠናቅቅ ይሁን? ከአርቴታና አርሴናል ምን ይጠበቃል? ሁለት የውድድር ዓመት ሁለተኛ ወጣ ክለብ በሶስተኛው ከዋንጫ ውጪ ምንም አይነት ሌላ ጥያቄ በክለቡ ደጋፊዎች ከተጫዋቾችም የሚጠበቀው ዋንጫና ዋንጫ ብቻ ነው። ለአርቴታ ደግሞ ይሄ ነገሮችን በጫና የውድድር ዓመቱን እንዲጀምር ያስገድዳል። የእነሱም የመክፈቻ ጨዋታ ከጠንካራ ወልቭስ ጋር ነው። ምን አይነት ቆይታ በውድድር ዓመት ይኖራቸዋል የሚለውን ደግሞ ሰፋ አድርገን ከአባ ጋር በአንዱ የዩሮ ጨዋታ መሀል ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።